የጠቅላይ ሚኒስትር አብይ አህመድ መልእክት ለደቡብ ሱዳን፣ በአዲስ አበባ የተሰራጨው የሐሰት መረጃ፣ ከአማራ ክልል የተሰጠው ማስጠንቀቂያ፣ አሰቃቂው የአሜሪካ እስር ቤት። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በደቡብ ሱዳን ተቀናቃኝ ኃይሎች መካከል የተፈረመውን የሰላም ስምምነት አደነቁ። የደቡብ ሱዳን ተቀናቃኝ ኃይሎች መሪዎች በወታደራዊ አቅርቦት ላይ ሳይስማሙ ያቆዩትን ጉዳይ እልባት ሰጥተው የሰላም ስምምነት ተፈራርመዋል። ይህንን ተከትሎም ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ባወጡት መግለጫ ስምምነቱን አድንቀዋል። ኢትዮጵያ ሁልጊዜ ከደቡብ ሱዳን ጎን እንደምትቆምም አረጋግጠዋል። በአገሪቱ ዘላቂ ሰላምና ልማት ለማምጣት የሚደረግ ጥረትን መደገፏን እንደምትቀጥልም ነው ጠቅላይ ሚኒስትር አብይ አህመድ ያስታወቁት። በአማራ ክልል አንዳንድ አካባቢዎች ላይ ብሔርን ከብሔር እምነትን ከእምነት ለማጋጨት የሚንቀሳቀሱ ኃይሎች ከድርጊታቸው ሊቆጠቡ ይገባል ሲሉ የክልሉ ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ አሳሰቡ። አቶ ግዛቸው እንደገለጹት ጸረ ሰላም ኃይሎች ብሔርና እምነትን መሰረት ያደረገ ግጭት እንዲቀሰቀስ ሙሉ ኃይላቸውን ተጠቅመው እየሰሩ ይገኛሉ። ስርዓት ለማስያዝና ሕግ ለማስከበር የጸጥታ ኃይሉ ስምሪት አድርጓል። አንዳንድ አካባቢዎች ምልክቶች ይታያሉ። የተፈጠሩ ግጭቶችም አሉ። ጸረ ሰላም ኃይሎች ወትሮም ይሰሩ ነበር። አሁን ደግሞ ሙሉ ኃይላቸውን ተጠቅመው እየተንቀሳቀሱ ይገኛሉ። ችግሩን በሽምግልናና በተለያዩ የሰላም አማራጮች እያደራደሩ ለማረጋጋት ወደ ከፋ ግጭት እንዳያድግ እየተሰራ ቢሆንም ሰላምን የማይሹ ኃይሎች አሁንም ሊያርፉ አልቻሉም። በአጎራባች ክልሎችም ተመሳሳይ እንቅስቃሴዎች መስተዋላቸውን አንስተዋል። በማዕከላዊ ጎንደር አካባቢ የቅማንት ጽንፈኛ ቡድን በተደጋጋሚ ትንኮሳ እያደረገ ይገኛል። በጃዊ አካባቢም ያለው ዝንባሌ ትክክል አይደለም። በተለይ በቤኒሻንጉል ጉሙዝ መተከል ዞን አዋሳኝ አካባቢዎች ላይ የብሔር ግጭት ለማስነሳት እንቅስቃሴዎች መኖራቸውንና የሰው ሕይወትም እንደጠፋ አስታውሰዋል። እንደርሳቸው ማብራሪያ ኦሮሞ ብሔረሰብ ላይ ሰሜን ሸዋ ምንጃር አካባቢም በተመሳሳይ እነዚህ የጥፋት ኃይሎች ግጭት ለማስነሳት እንቅስቃሴ እያደረጉ ናቸው። ይህ ህብረተሰብን አይወክልም። ከሁሉም ብሔሮች ያሉ ህዝብን ከህዝብ የማጋጨት የመላላክ ስራና ወደ ሌላ ጽንፍ ለመውሰድ የሚሰሩ አካላት አደብ ሊገዙ ይገባል ብለዋል። ሰሞኑንም ሰላምን የማወክ ዝንባሌ ይታያል። በክልሉ ሰላምና ደህንነት ላይ ጠባሳ የሚጥሉ እንቅስቃሴዎችን መፍታት ያስፈልጋል። ችግሮችም ካሉ መፍታት የሚቻለው በውይይት ብቻ ነው። ወደ ጦርነት የተገባው የህልውና ስጋት በመኖሩ ነው ያሉት አቶ ግዛቸው አሁንም ህወሓት በወረራ በያዛቸው አካባቢዎች ላይ የህልውና ስጋት የሆነባቸው አካባቢዎችን መልቀቅ አለበት። አላማጣና ኮረም ዋግምራ አካባቢም 3 ወረዳ ላይ ማይጠብሪ፣ አዲ አርቃይ አካባቢዎች ላይም የሽብር ቡድኑ ወረራ ፈጽሟል ብለዋል። ጠላት በእነዚህ አካባቢዎች ረዘም ያለ ጊዜ እየተንቀሳቀሰ በመሆኑ ዜጎችንም ለእንግልት እየዳረገ ነው። መንግስት ባለበት ቆሞ የያዘውን አስጠብቆ ህዝብ እፎይታ እንዲያገኝ በሚል በእነዚህ አካባቢ ያሉ ሰዎች ዋጋ እየከፈሉ ይገኛሉ። መንግስት የሰላም አማራጭን ቢከተልም ህወሓት ለዚህ ዝግጁ የሆነ አይመስልም። አሸባሪ ኃይሉ ለሰላም ተነሳሽነት ከማሳየት ይልቅ ለወረራ ዝግጅት እያደረገ ነው። ድርጊቱ ቡድኑ ለህዝቡ ደንታቢስ መሆኑን የሚያሳይ ነው። ይህ ሂደት የሚቀጥል ከሆነ ምን ይሆናል የሚለውን የሚወስነው የፌዴራል መንግስት ነው። የፌዴራል መንግስት በሚሰጠው አቅጣጫ መሰረትም እንደ ክልል የድርሻችንን የምንወጣ ይሆናል ሲሉም ገልጸዋል። ለዘላቂ ሰላም ትርጉም ከሰጠ በሚል ህዝብ አላስፈላጊ ዋጋ እየከፈለና እየተንገላታ ይገኛል። ፌዴራል መንግስቱም ሰላም እንዲሰፍን ማድረግ የሚችለውን ሁሉ እያደረገ ነው። ይህ የማይሆን ከሆነ ህዝብ እየተጎዳ ዝም ማለት ስለማይቻል አንድ ውሳኔ ላይ እንደሚደረስ እንጠብቃለን ብለዋል። ከጦርነት ይልቅ ጉዳዩ በሰላም እንደሚፈታ እንጠብቃለን። ከዚህም ከዛኛውም ወገን የሚጎዳው ህዝብ ነው። ያኛውም የኛ ህዝብ እንደመሆኑ እንዲጎዳ አንፈልግም። መንግስት የሚመራው ፓርቲ ከጉባኤ በኋላ ከህዝብ ጋር ባካሄደው ውይይት የሰላም ጉዳይ አሳሳቢ መሆኑ ተነስቷል። ሰላም ለማስፈን መፍትሄዎችና አቅጣጫዎችም ተቀምጠዋል። ህዝቡን የሰላሙ ባለቤት የማድረግ ጉዳይም የመፍትሄዎቹ አካል መሆናቸውን አቶ ግዛቸው ጠቁመዋል።
የአዲስ አበባ ከተማ አስተዳደር የያሬድ ትምህርት ቤት ሊፈርስ ነው በሚል የሚሰራጨው መረጃ ፍጹም የተሳሳተ መሆኑን አስታወቀ። አስተዳደሩ በማህበራዊ በትስስር ገጹ እንዳስታወቀው አንዳንድ ወገኖች የተሳሳቱ መረጃዎችን በተደጋጋሚ በመልቀቅ ህብረተሰቡን ወደ ውዥንብር ለመክተት ጥረት እያደረጉ ይገኛል። በዚህ ሰሞን አንጋፋው የሙዚቃ ትምህርት ተቋም የሆነው ያሬድ ትምህርት ቤት ሊፈርስ ነው የሚል መረጃ በማሰራጨት በህዝብ ውስጥ ውዥንብር ለመፍጠር የሞከሩ መሆኑን ያስታወቀው አስተዳደሩ፣ ነገር ግን በአስተዳደሩ በኩል ይሁን በትምህርት ቤቱም በኩል ምንም የተለየ ነገር የሌለና ይህ መረጃ ፍጹም ከእውነት የራቀ መሆኑን አስታውቋል። በዚህም ህብረተሰቡ እንደዚህ በተደጋጋሚ የሐሰት የበሬ ወለደ መረጃዎችን የሚያሰራጩ አካላትን በማጋለጥ የበኩሉን ሚና እንዲወጣም ጥሪውን አስተላልፏል። አሜሪካ በአስከፊው ጓንታናሞ ቤይ እስር ቤት አስራው የነበረውን አልጄሪያዊ ወደ ሀገሩ መለሰች። አሜሪካ በሀገሯ ውስጥ የቦምብ ጥቃት ለማድረስ አቅደሃል ብላ ለ20 ዓመታት ገደማ ያሰረችውን ሱፊያን ቡርሃሚ የተባለ አልጄሪያዊ ወደ ሀገሩ እንዲመለስ አድርጌዋለሁ ብላለች። በአስከፊው ጓንታናሞ ቤይ እስር ቤት አሜሪካ አስራ ያቆየችውና አሁን መልሼዋለሁ ያለችው አልጄሪያዊ በፈረንጆቹ 2022 ፓኪስታን ውስጥ ከአንድ ነባር የአልቃይዳ አባል ጋር ነበር በቁጥጥር ስር የዋለው። የአሜሪካ መከላከያ ሚኒስቴር ባወጣው መግለጫ ግለሰቡን ከዚህ በላይ ማሰር ጠቀሜታ ስለሌለው ለቅቄዋለሁ ብሏል። ሚኒስቴር መስሪያ ቤቱ አልጄሪያ ሱፊያንን ስብዕና በተሞላበት መንገድ እንከባከበዋለሁ ስትል ቃል ገብታለችም ብሏል። አልጄሪያ እስካሁን ስለ ሱፊያን ቡርሃሚ ጉዳይ ይፋ ያደረገችው አስተያየት የለም። በአሁን ሰዓት ጓንታናሞ ቤይ በተሰኘው በጭካኔያዊ አገዛዙ በሚታወቀው እስር ቤት 37 ሰዎች ያለ ፍርድ ታስረዋል። ጓንታናሞ ቤይ ከ2002 ጀምሮ አሜሪካ ሽብር ላይ በማደርገው ጦርነት በቁጥጥር ስር የማውላቸውን ግለሰቦች የማቆይበት ነው ስትል ያቋቋመችው ነው። በተለይም ከ9/11 የሽብር ጥቃት በኋላ በርካታ ተጠርጣሪዎች ተይዘው የታሰሩበት ሲሆን የአሜሪካ የደህንነት ሰዎች ተጠርጣሪዎችን ኢሰብአዊ በሆነ መንገድ አሰቃይተዋል ተብለውም ይወቀሳሉ። ባለፈው ወርም አሜሪካ በ9/11 ጥቃት ከአውሮፕላን ጠላፊዎች ጋር ለመቀላቀል ሞክሯል ያለችውን ግለሰብ ከ20 ዓመት በኋላ ወደ ሀገሩ ሳውዲ አረቢያ እንዲመለስ አድርጋለች። ይህ ሰው መሐመድ አህመድ አልቃህታኒ የሚባል ሲሆን ዕድሜው 46 ነው። ለ20 ዓመት በጓንታናሞ ከቆየ በኋላ ለአእምሮ ጤና ሕክምና ወደ ሀገሩ እንዲመለስ ተደርጓል። በዩክሬን ዋና ከተማ ኬቭ አቅራቢያ በምትገኝ ቡቻ በምትባል ከተማ የጅምላ መቃብርና የሰዎች አስክሬን በከተማው ጎዳና ላይ ተጥሎ መገኘቱ ተሰማ። ዩክሬን ሩሲያ በቡቻ የጅምላ ግድያ ፈጽማለች ስትልም ከሳለች። የሩሲያ ጦር ቡቻን ለቆ መውጣቱን ተከትሎ የጅምላ መቃብርና መንገድ ላይ የወዳደቁ አስክሬኖች መገኘታቸውን የዩክሬን ባለስልጣናት ገልጸዋል። ፕሬዝዳንት ዜሌንስኪ የተሰራጩ ፎቶዎችን በተመለከተ በሰጡት አስተያየት የሩሲያ ወታደሮች እናቶች ይህንን ማየት አለባቸው፣ እዩ ምን አይነት ገዳዮችን፣ ዘራፊዎችን እንዳሳደጋችሁ ብለዋል። የውጭ ጉዳይ ሚኒስትሩ ኩሌባ በቡቻ ሆን ተብሎ ጭፍጨፋ ተፈጽሟል ብለው G7 ጠንካራ ማዕቀብ እንዲጥል ጥሪ አቅርበዋል። የቡቻ ከተማ ከንቲባ እንደገለጹት ቢያንስ 300 ሰዎች በጅምላ መቃብር ተቀብረዋል። የተገደሉት ሰላማዊ ሰዎች ናቸው። ግድያውን የፈጸመው የሩሲያ ጦር ነው ብለዋል። በተጨማሪም ከኪየቭ ውጭ ባሉ ሌሎች ከተሞችም በሩሲያ ጦር ተፈጽመዋል የተባሉ የጅምላ መቃብሮችና አስከሬኖች በየጎዳናው እየታዩ ነው። ሀገራት በሩሲያ ላይ ውግዘት እያሰሙ ሲሆን ጀርመን የጦር ወንጀል ነው ብለዋለች። ሩሲያ እየወጣ ያለውን ሪፖርትም አጥብቃ አስተባብላለች። የሩሲያ ጦር ጉዳዩን በተመለከተ ባወጣው መግለጫ የሩሲያ ወታደሮች ከአካባቢው እንዲወጡ የተደረገው እንደ አውሮፓውያን አቆጣጠር መጋቢት 30 እንደሆነ ገልጾ የወንጀል ማስረጃዎች ተብለው የታዩት የሩሲያ ጦር ከወጣ በአራተኛ ቀን ነው ብለዋል። እንደ አውሮፓውያን አቆጣጠር መጋቢት 31 የቡቻ ከንቲባ በቪዲዮ የሩሲያ ጦር በከተማው እንደሌለ እያሳዩ አረጋግጠዋል። ነገር ግን አሁን የተባለውን አልጠቀሱም ብለዋል። ሩሲያ ጉዳዩን ሐሰተኛ ዜና ስትል ውድቅ አድርገዋለች። እንግዲህ ከኢትዮጵያ የሕግ ማስከበር ጉዳይ ጋር ተያይዞ የነበረውን ዘመቻ ላስተዋለ ምናልባት ሩሲያ እውነት አላት ይህ ሊሆን።
ከዚሁ ጉዳይ ጋር በተያያዘም በሩሲያ ላይ የተጣሉ ማዕቀቦች ለውጥ አለማምጣታቸውን የፖላንድ ጠቅላይ ሚኒስትር ገለጹ። ፖላንድ ሩሲያ ላይ ማዕቀቦች እንዲጣሉ ግፊት ስታደርግ ነበር። ሩሲያና ዩክሬን እያደረጉት ያለውን ጦርነት ተከትሎ በሩሲያ ላይ የተጣሉት ማዕቀቦች ውጤታማ አለመሆናቸውን የፖላንድ ጠቅላይ ሚኒስትር ናቸው የገለጹት። ጠቅላይ ሚኒስትር ማቴትስ ሞራዊኪ አሁን ላይ የሩሲያ መገበያያ ገንዘብ ሩብል መሻሻል ማሳየቱ የተጣሉት ማዕቀቦች ውጤታማ አለመሆናቸውን እንደሚያመላክት ተናግረዋል። አሜሪካና የአውሮፓ ህብረት አባል ሀገራት በሩሲያ ላይ በርካታ ማዕቀቦችን ቢጥሉም ማዕቀቦቹ ግን ውጤታማ አይደሉም ሲሉ ነው የፖላንዱ ጠቅላይ ሚኒስትር የገለጹት። አሁን ላይ በግልጽ መናገር ያለብኝ ነገር የጣልናቸው ማዕቀቦች እስካሁን ምንም ጥቅም አልሰጡም። መሪዎች በሩሲያ ላይ የጣሏቸው ማዕቀቦች የኢኮኖሚ፣ የፋይናንስና የበጀት የገንዘብ አቅምን እንደሚያዳክም በመግለጽ ቢጥሉም ውጤት ግን እንደሌለውና ሩሲያ በተጠቀሱት ዘርፎች ምንም አልተጎዳችም ነው እየተባለ የሚገኘው። ከዚሁ ከሩሲያ ዩክሬን ጦርነት መረጃ ጋር በተያያዘም የሩሲያ ጦር በዩክሬን ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን የሀገሪቱ መከላከያ መስሪያ ቤት አስታውቋል። የሩሲያ መከላከያ ሚኒስትር ቃል አቀባይ ኢጎር ኮናሼንኮቭ ለጋዜጠኞች በሰጡት መግለጫ የሀገራቸው ጦር 51 ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን ገልጸዋል። ጦሩ በሁለት የከባድ መሳሪያ ክላስተርና ብዙ በሚተፋ ተወንጫፊ ሮኬት ሲስተም ላይ የተሳካ ጥቃት ማድረሱም ተገልጿል። ኢላማዎቹን የመታው የሩሲያ የኤሮስፔስ ኃይል መሆኑን የገለጹት ቃል አቀባዩ በዩክሬን ወታደራዊ መሳሪያዎች ላይ ኪሳራ ደርሷልም ብለዋል። የሩሲያ ጦር በባህርና በአየር ጥቃት በመታገዝ በፈጸመው ጥቃት የዘይት ማጣሪያ እንዲሁም 3 የነዳጅ ዴፖዎችን አጥቅቷል ብለዋል። ጥቃት የተፈጸመባቸው ዴፖዎች ለዩክሬን ወታደሮች ነዳጅ የሚቀርብባቸውና የሚቀዳባቸው መሆናቸውን የሩሲያ መንግስት ዜና አገልግሎት አስታውቋል። በዚህም መሰረት የነዳጅና የዘይት ዴፖዎቹ ሙሉ ለሙሉ ተወግደዋል ነው የተባለው። ሩሲያ በዩክሬን ወታደራዊ ዘመቻ ከጀመረችበት ዕለት ጀምሮ እስካሁን ጦሯ 125 የጦር አውሮፕላኖችን፣ 88 ሄሊኮፕተሮች፣ 383 ድሮኖች ከጥቅም ውጪ ማድረጉን የሩሲያ መከላከያ ሚኒስቴር አስታውቋል። ከዚህ በተጨማሪም 1903 ታንኮችን፣ 207 ተወንጫፊ ሮኬቶችን፣ 1781 ልዩ ወታደራዊ ተሽከርካሪዎችን፣ 221 ሚሳኤሎችን፣ 805 የመስክ ከባድ መሳሪያዎችና ሞርታሮችን ከጥቅም ውጭ አድርጋለች ተብሏል። በትላንትናው ዕለትም የዩክሬን ኤሮስፔስ ሁለት ድሮኖችን መትቶ መጣሉ ተገልጿል። ሩሲያና ዩክሬን አሁንም ውጊያ ላይ ቢሆኑም ድርድር በማድረግ ላይ ይገኛሉ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።